እንዴት ናችሁ የዩቲዩብ ቤተሰቦቼ? እንኳን ደህና መጣችሁ ወደ ምርጥ ስኬት show። ዛሬ የምንነጋገረው በአንድ ማርቲን ሰለግመን በተባለ learned helplessness፣ ወደ አማርኛ ስተረጉመው በእርዳታ ላይ ጥገኛ መሆን፣ በሰው እጅ ላይ፣ በድርጅት ላይ፣ እንዲሁም ደግሞ በ society ላይ፣ በቤተሰብ ላይ ጥገኛ መሆን የሚያስከትለውን የ financial ቀውስ፣ የ health ቀውስ እንዲሁም የአእምሮ ቀውስ ነው ዛሬ የምንነጋገረው። ዛሬ የምንነጋገረው ከጥገኝነት ወጥተን ራሳችንን ችለን እንዴት የተሻለ ስኬታማ ሰው እንዴት እንሆናለን ማለት ነው። እሺ፣ ወደ ዋና ሀሳብ ስንገባ learned helplessness ወይም ጥገኝነት ብዙ ጊዜ በህይወታችን ትልቅ ካቴና ወይም ደግሞ ትልቅ ሰንሰለት ሆኖ ያሰረን እጅግ አደገኛ የሆነ መርዝ ነው። ይህ learned helplessness ደግሞ የወረስነው ከቤተሰብ፣ ከማህበረሰብ እንዲሁም ከተማርንበት ትምህርት ቤት ነው። ወደ ዋና ጉዳይ ከመግባቴ በፊት ጥገኝነትን የማስወገድን ጥቅም ልንገራችሁ። ወይም ደግሞ ያ ሳይንቲስት ቅድም ያነሳሁላችሁ ማርቲን ሴሊግማን የተባለው Learned Optimism ወይ ደግሞ በሌላ መጽሐፉ Authentic Happiness በሚለው መጽሐፉ ላይ በትልቅ scientifical empirical data ባስቀመጠው መሰረት ነው ዛሬ የምንነጋገረው ማለት ነው። ምን ብሎ ነው ያስቀመጠው? Learned helplessness የብዙ ሰዎች በዓለም ላይ የፈለጉትን ነገር በገንዘብ ሊሆን ይችላል፣ በጤና ሊሆን ይችላል፣ በፍቅር ግንኙነት ሊሆን ይችላል፣ እንዲሁም በህይወታቸው ደስተኛና ሙሉ የሆነ ህይወትን እንዳይኖሩ ከሚያደርጋቸው ትልቅ ካቴናና ትልቅ ሰንሰለት አንደኛውና እጅግ አደገኛው መሆኑን በሀሳብ ወይም ደግሞ በ theory ብቻ ሳይሆን scientifically በ data prove አድርጎታል። ይህንንም ጥናት እንዴት እንዳጠናውና በምን እንዳጠናው ይህን ቪዲዮ እስከ መጨረሻው እስከተከታተላችሁ ድረስ በደንብ step by step ታዩታላችሁ። ይህንን ሀሳብ ተረዳችሁ ማለት ለዘመናት especially ኢትዮጵያ ውስጥ እንደመኖራችን መጠን፣ especially በኋላ ቀር ሀገር ላይ እንደመኖራችን መጠን፣ እጅግ በታሪክ ሙሉና ከፍተኛ የሆነች ሀገር ብትሆኑ በኢኮኖሚ፣ በቴክኖሎጂ እንዲሁም በአስተሳሰብ ወደኋላ ከቀሩ ብዙ ጥቂት ሀገራት አንደኛዋ በሆነችው በኢትዮጵያ በድህነትና በ infrastructure ችግር በምንደበደብበት ሀገር ከመሆናችን አንጻር ያደግንበት የህይወት መስመርን especially ቤተሰባችን፣ education system ኣችን እንዲሁም ደግሞ ያደግንበት social environment ኣችን አእምሯችንን እየቀረጸ ነው የሚያድገው ማለት ነው። ስለዚህ ያደግንበት environment ያን ያህል negative ከሆነ ዛሬ ያለንበት ህይወት ተጠያቂ የምናደርገው ነገር የዛ ያሳለፍነው የህይወት past experience ኣችን ነው ማለት ነው። እና ይህ ሳይንቲስት ምንድን ነው ያስቀመጠው? ጥገኝነትን ወይም ደግሞ በአጉራሽ ላይ ብቻ ጥገኛ ከሆንን ህይወታችን ከፍተኛ የሆነ መፈራረስ ውስጥ እንደሚገባ ነግሬያችኋለሁ። Learned helplessness ምን እንደሆነ ከተረዳችሁ በኋላ ደግሞ entitlement ን ወይም ደግሞ ይገባኛል አስተሳሰብን ከውስጣችን አውጥተን ይገባኛል፣ በቃ እኔ ሰው ስለሆንኩ ይገባኛል፣ እኔ እንትና ስለሆንኩ ይገባኛል፣ እኔ ስለተማርኩኝ ስራ ይገባኛል፣ እኔ ቢዝነስ ስለጀመርኩኝ ሊሳካልኝ ይገባል፣ እኔ ከሀብታም ቤተሰብ ወይ ከድሃ ቤተሰብ ስለተወለድኩኝ እነዚህ የህይወት ገጸ በረከቶች ሁሉ የይገቡኛል አስተሳሰብን ከውስጣችን አጥበን አጽድተን ነፃ የምንሆንበትን ልዩ የሆነ የህይወት ቀመርና የስኬት ጥበብ ነው ዛሬ የምንነጋገረው ማለት ነው። ስለዚህ ይህን ለመስማት፣ ለማዳመጥ፣ ህይወታችሁን ለመቀየር ready የሆናችሁ ብቻ ይህን ቪዲዮ ትከታተላላችሁ እስከ መጨረሻው ማለት ነው። የተወሰኑ ደቂቃዎች ነው አብረን የምንቆየው። ግን funny ቪዲዮዎች ወይም ደግሞ entertainment፣ ዘፈን፣ ሙዚቃ ብቻ መስማት የምትፈልጉ audience ውስጥ እዚሁ ካላችሁ ከኔ ጋር በዚህ ረዥም ሰዓት ውስጥ አብረን መቆየት አንችልም ማለት ነው። ግን ህይወታችሁን ለመቀየር የቆረጣችሁ የስኬት አርበኞች ካላችሁ ግን ይህንን ሀሳብ እስከ መጨረሻው አብረን እንነጋገራለን ማለት ነው። ወደ ዋና ጉዳይ ስንመጣ ማርቲን ሴሊግማን ማለት በጣም top psychologist ነው በውጭ ሀገር ማለት ነው። እና ያጠናው ጥናት ይህን ይመስላል። ምንድን ነው ያጠናው? ውሾችን አነስ ያለች ሳጥን ውስጥ ያስቀምጣቸውና ልክ ሊወጡ ሲሉ በኤሌክትሪክ shock ያደርጋቸዋል። ልክ shock ሲያደርጋቸው እነዛ ውሾች ያንን የኤሌክትሪክ ንዝረት መቋቋም ስለማይችሉ ይተኛሉ። አሁንም ለመውጣት ከዛ ከታሰሩበት box ውስጥ እድሉ አላቸው፣ ክፍት ነው። ከዛ shock ያደርጋቸዋል፣ መልሶ ይተኛሉ። ምን አረገ? አእምሯቸውን ወይም ደግሞ ውስጣቸውን ለዛ ለፍርሃትና ለዛ electrical ጫና ተጽዕኖ ስለከተታቸው እነዛ ውሾች እዛ box ውስጥ ተኝተው ቀሩ። በቃ ሁሌ የሚተኙ ሆኑ ማለት ነው። በእሱ ተጽዕኖ ባደረገባቸው መሰረት አእምሯቸውና ተፈጥሯዊ ማንነታቸው እንደገና ተጻፈ ማለት ነው። ስለዚህ ልክ ያን ነገር happen ያን ነገር እንደለመዱለት እነዚህን shock እየተደረጉ በመተኛት አንገታቸውን የደፉ ውሾችን አወጣቸውና ደግሞ ያው በየመንገዱ የሚሯሯጡ ወይም ደግሞ በነፃነት የተወሰነ የኖሩ ውሾችን ደግሞ መልሶ አምጥቶ እዛ ክፍት የሆነ box ውስጥ ምን አደረገ? አስቀመጣቸውና አንዴ ብቻ shock ሲያደርጋቸው ተፈጥሯዊ ማንነታቸው ያንን አይፈቅድምና ቶሎ ነጥረው ወጡ ማለት ነው። እነዛ ግን ሊወጡ ሲሉ shock የተደረጉ፣ እንዲተኙ የተደረጉት፣ ድጋሚ shock የተደረጉት፣ train የተደረጉት እነዛ ውሾች ግን ሁል ጊዜ even ጭንቅላቱ ወይ ደግሞ አናቱ ክፍት የሆነ ሳጥን ውስጥ እንኳን ተቀምጠው መውጣት አይችሉም ነበር ማለት ነው። ልክ እንደዛው ነው። የሆነን እንደውም የሆነ ሀሳብ አለ። የሆነ ትልቅ ዝሆንን የሆነች በጣም መጀመሪያ ገና ከልጅ ሆኖ እያደገ ያለ ያው ትንሽ ዝሆን ስለሆነ ያ ትንሽ ዝሆንን አነስ ያለች ዛፍ ስር ያስሩታል። የድሮ I think ማሌዥያ ላይ፣ ኤዥያ ላይ ያሉ ገበሬዎች ማለት ነው። ያስሩትና ከዛ ሊሮጥ ሲል ገመዱ ያዝ ታደርገዋለች። ያው ልጅ ነው፣ ትንሽ ዝሆን ነው። አሁንም ሊሮጥ ሲል ያዝ ታደርገዋለች። በዛው እያደገ እያደገ ይመጣና ትልቅ ከሆነ በኋላ እንደ ድሮ ወስዶ ትልቅ ዛፍ ስር አያስሩትም። በዛው ገመድ አነስተኛ ዛፍ ላይ ወይ ደግሞ አነስተኛ ትንሽ እንጨት ላይ ሲያስሩት በቃ ነቅነቅ ቢል የሚነቅለው እንጨት ላይ፣ እሱ ግን በዛ ከልጅነቱ ጀምሮ እንዲለምድ የተደረገው አእምሮ ውስጥ ወይም ደግሞ ማንነቱ የእንስሳዊ ማንነቱ የተጻፈበትን አዲስ programming ስለሆነ operate እያደረገ ያለው በዛ በትንሽ የገመድ በትንሽ እንጨት ላይ ታስሮ እሱ ግን አይንቀሳቀስም ማለት ነው። ልክ በትልቅ እንደታሰረ አስቦ የድሮ ከልጅነት ውስጡ የተቀበረበትን ማንነት ይዞ ያ ዝሆን የዘላለም እስረኛ ይሆናል ማለት ነው። ልክ እንደዛ ነው እነዚህ ውሾቹን ይህንን ማርቲን ሴሊግማን ሲያጠና ያገኘው ማለት ነው። ስለዚህ ምን አደረገ? Okay፣ በእንስሳት ላይ ይሄ ተፈጥሮ ከሆነ በሰዎች ዘንድስ ይህ ማንነት ይኖራል ብሎ research ኡን እስከ መጨረሻው ቀጠለ። መጨረሻ discover ያደረገው አዎ፣ በሰው ተፈጥሮ ውስጥ ከልጅነታችን፣ ከትምህርት ቤት፣ ከ family እንዲሁም ደግሞ ዙሪያችን ካለው society ና ማህበረሰብ አስተሳሰብ አእምሯችን ላይ የተጻፈብን ማንነት ዞሮ ዞሮ ለ learned helplessness ወይም ደግሞ ለጥገኝነት እንደሚያጋልጠን ነው የተናገረው። ልክ በዛው ላይም ተጨማሪ ጥናት፣ በጣም የገረመኝ ጥናት ምንድን ነው? እነዚህ ዝንጀሮች ወይም monkeys የሚባሉትም ማለት ነው፣ ገና እንደተወለዱ ከጫካ በልጅነታቸው ገና እንጭጭ ህፃናት ሆነው ይወስዷቸውና እዛ zoo ውስጥ ወይም ደግሞ የዱር እንስሳት ከተማ ውስጥ የሚኖሩበት zoo የሚባለው እዛ ውስጥ ወስደዋቸው ምን ያደርጓቸዋል? ጡጦ እያጠቡ፣ ፍራፍሬ እየሰጡ፣ ሙዝ እየሰጡ፣ እየተንከባከቡ፣ በአማረ መተኛ ላይ እያስተኙ እነዛን ዝንጀሮች ያሳድጓቸዋል። ልክ አሳድጓቸው ዝንጀሮቹ ለአቅመ ወይ ደግሞ ያው በእኛ ቋንቋ ለአቅመ አዳም ወይ ለአቅመ ሔዋን ሲደርሱ መልሰው ያነሷቸውና ወዴት ይወስዷቸዋል? ወደ እጅግ አስፈሪውና ድሮ ሊኖሩበት የተሰራ ግን እነሱ ከዛ environment በሰው እጅ ወጥተው ወደ ሸሹበት ወይ ደግሞ ወዳልኖሩበት ወደዛ የጫካ ህይወት ይወስደው እዛ ጫካ ውስጥ ሲጥሏቸው ዝንጀሮቹ መኖር አይችሉም። እዛ ውስጥ survive ማድረግ አይችሉም። እንደውም ምንድን የተባለው፣ ጥናቱ የሚያሳየው እነዛ ዝንጀሮቹ እዛ ጫካ ውስጥ ትተዋቸው ሄደው ዝንጀሮቹ survive ወይ መኖር አቅቷቸው እንደሞቱ ነው። ልክ እንደዛ ነው። በህይወታችን ውስጥ እኛም ጥገኛ የሆንባቸው ነገሮች አሉ። ሱስ ሊሆን ይችላል ጥገኛ የሆንበት፣ የተማርነው የያዝነው ዲግሪ ወይም ማስተርስ ሊሆን ይችላል ጥገኛ የሆንበት፣ ወይም ደግሞ የተቀጠርንበት ከዚህ ውጭ ሌላ option የለኝም ብለን የምንሰራበት መስሪያ ቤት፣ ሰው ወይም ስራ ይሆናል። እንዲሁም ደግሞ ጥገኛ ወይ ደግሞ ይሄ በልማድ እርዳታ በልማድ ተረጂ የሆንበት ጉዳይ ማለት ነው። ጥገኝነት ወይም ተረጂ የሆንበት ነገር አንደኛው። ሌላውም ነገር ምንድን ነው? ሰውነታችን ጤናችንን አሳልፈን ለዶክተሮች ብቻ ልንሰጣለን። አሳልፈን መድኃኒት ለመዋጥ ብቻ ጤናችንን አሳልፈን ይሄ አቋራጭ መንገድ ላይ ለሚገኙ ጊዜያዊ ፍቱን ለሚመስሉ ግን ለ long term ግን ለተለያየ ችግር ለሚያጋልጡ ነገሮች ራሳችን አሳልፈን እንሰጣለን። ልክ እንደዛ ነው ይሄ ነገር discover የተደረገው ማለት ነው። ስለዚህ በአጭሩ ወደ ህይወታችን ወደ ራሳችን ህይወት አምጥተን፣ by the way እዚህ ዩቱብ ላይ የምንነጋገረው ተራ የሆነ motivational vague የሆነ ሽፍንፍን ያለ እንዱ እናንተን ብቻ አነቃቅቶ የሚመልስ ነገር ሳይሆን ወደ መሬት የምታወርዱበትን systemic thinking እና systemic application ነው። እኔ systemic coach ነኝ፣ systemic consultant ነኝ። Business consult አደርጋለሁ። Personal coach ነኝ፣ public speaker ነኝ፣ እንዲሁም trainer ነኝ። ለረዥም ዓመታት በራሴ life experience ካረኩት፣ test ካረኩት፣ experiment ካረኩት እንዲሁም ደግሞ ለረዥም ዘመናት research ያረኳቸውን እርስ በርስ የተጠላለፉና እርስ በርስ የሚደጋገፉ በተለያዩ ስኬታማ ሰዎች የህይወት አሻራ ላይ የሚገኙ ልዩ የህይወት አስተሳሰብ፣ የስኬት አካሄድ፣ የ business strategy ዎችንና system ኦችን ነው የምንነጋገረው እዚህ ዩቱብ ላይ ማለት ነው። ስለዚህ የምርጡ ስኬት ቤተሰብ እንደመሆናችሁ መጠን ዛሬ ወደ ራሳችሁ መለስ ብላችሁ እንድትጠይቁ የማስበው በህይወቴ ምንድነው ጥገኛ የሆንኩበት ነገር ነው።
ብዙዎቻችን ለምሳሌ አሁን ደሞዝ ላይ ጥገኛ ነን። እውነት ለመናገር ኢትዮጵያ ውስጥ ካለው የስራ እጦት፣ ኢትዮጵያ ውስጥ ካለው የቢሮክራሲ ችግር፣ ኢትዮጵያ ውስጥ ካለው ከፍተኛ የሆነ የ infrastructure ችግር አንጻር ተቀጥሮ መስራት ኃጢአት ነው እያልኩኝ አይደለም። ሁላችንም ተቀጥረን ነው የምንሰራው። ግን ምን ለማለት ፈልጌ ነው፣ mentality ው ነው ልንዋጋ የሚገባው። በወሩ መጨረሻ feed የሚያደርገን፣ በወሩ መጨረሻ የሚያጎርሰን አንድ የድርጅት ባለቤት ወይም ደግሞ international organization የተዘጋለት ወይም ደግሞ ያ የግል ድርጅት የጠፋለት ወይ የግል ድርጅት ባልታወቀ ምክንያት የተዘጋለት ወይም የተወገደለ ጊዜ ያ የሚያጎርሰን የድርጅት እጅ አፋችን ላይ በሌለ ጊዜ በረሃብ ልንሞት ነው። ቤተሰቦቻችን አውጥተን ልንጥል ነው። ስለዚህ ምን ማድረግ አለብን ብለን ነው ማሰብ ያለብን። ለዛ ነው የደሞዝ ባርነት ብዬ የምጠራው ማለት ነው። ተቀጥረን መስራት፣ ሁላችንም ተቀጥረን ነው የምንሰራው፣ እኔንም ጨምሮ። ግን እንዴት move ማድረግ እንዳለብን፣ እንዴት transition ማድረግ እንዳለብን በህይወት እኔ transition ሳደርግ ያንን ነው የምንማማረው ማለት ነው። ከህይወት experience ነው የማወራችሁ ማለት ነው። እና mentality ውን ነው መዋጋት ያለብን፣ የደሞዝ ባሪያነትም ማለት ነው። ደሞዝ በራሱ መጥፎ አይደለም። ተቀጥሮ መስራት ለልምድ፣ ለ connection እንዲሁም ደግሞ ሙያችንን ለማዳበር በጣም ይጠቅማል። Plus ደግሞ ሁላችንም ቢዝነስ ለመጀመር አልተፈጠርንም። Especially comfort zone የምንወድ፣ challenge የምንፈራ፣ risk መውሰድ የማንችል፣ ካለንበት ከህይወት situation አንጻር በትዳር ወይም ልጅ በመውለድ ብዙ ኃላፊነት ያለብን ሰዎች ዝም ብለን ተነስተን especially በኢትዮጵያ ብዙ በሚዋዥቅ የፖለቲካና የኢኮኖሚ እንዲሁም የማህበረሰባዊ ውጥንቅጥ የሆነ ነገር ውስጥ ባለንበት በዚህ ዘመን ትልልቅ risk ኦችን መውሰድ ከባድ ሊሆን ይችላል። ግን still mentality ውን ካላስወገድን ግን ሁልጊዜም የድርጅት፣ የሰው ወይም ደግሞ አንድ የሚያጎርሰን እጅ ባሪያ እንደምንሆን ማሰብ አለብን። ልክ እንደዚያ ነው። ወደ ጤናችን ደግሞ ስንመጣ ስንቶቻችን፣ እኔንም ጨምሮ፣ ስንቶቻችን ክብደታችን በጨመረ ቁጥር ውይ እኔ እኮ በቃ ጂም ከፍዬ የምገባበት ገንዘብ የለኝም ሊሆን ይችላል። ምክንያቶቻችን ወይም ደግሞ ላለመስራታችን ወይም ደግሞ ሰውነታችን ላይ invest ላለማድረግ ለራሳችን የምንሰጠው የ learned helplessness ወይም ደግሞ የተረጅነት፣ የጥገኝነት፣ አልችልም ባይነት ወይም ደግሞ ይሄ በቃ በ social conditioning ኣችን የተማርነው የማህበረሰባዊ ልምምዶቻችን ማለት ነው። ለምሳሌ ጅም ላይ ብር የለኝም እንላለን። ጅም የምንመዘገብበት ለጂም ተመዝግበን ራሱ ጊዜ የለኝም እንላለን። ግን በዚህ በሰለጠነው ዘመን አንደኛው ያለው ትልቁ advantage እና ለ learned helplessness ወይም ደግሞ ለይገባኛል አስተሳሰብ ከዛ እንድንወጣ የሚያደርገን ብዙ ምክንያቶች አሉ። ምክንያቱም አሁን የምንኖረው የአንደኛው ክፍለ ዘመን ነው። ሀገራችን እንኳን ጨምሮ መላው የዓለም ሕዝብ በቴክኖሎጂ ያደገበት፣ ዓለምም ሆነ ሀገራችን ለመኖር ነገሮች ለምሳሌ ኢንተርኔቱ፣ ስልኩ፣ ኮምፒውተሩ፣ መብራቱ፣ import export እንቅስቃሴው ያሉት ነገሮች፣ ፋብሪካዎች ያሉት ነገሮች ከድሮ በተሻለ እየተንቀሳቀስን ያሉትን negative ነገሮች ሁሉ አንስተና ወደ positive ስንመጣ በሀገር ጉዳይ ላይ ስንነጋገር በጣም ብዙ positive ነገርም ስላለ እሱን ማንሳት ስላለብን ማለት ነው። የተሻለ ነው። ዓለማችን more safe ናት። ለምሳሌ የዛሬ 500፣ 1000 ዓመት ወደኋላ ብንሄድ ሰዎች እርስ በርስ የሚዋጉበት የጦርነት አውድማ ናት ዓለም። Especially ድሮ በ tribes እና ይሄ ለ tribe ሆኖ ሰዎች የተለያየ ትንንሽ ክልሎች ሆኖ በሚኖሩበት ዘመን እርስ በርስ እየተዋጉ፣ እርስ በርስ መሬትና ርስት እየተቀማሙ የሚኖሩበት ዘመን ነው። ያለ እረፍት ጦርነት የነበረበት ዘመን ነው። እንደዚህ infrastructure የለም። እስቲ ዓለምን ወደኋላ መልሳችሁ አስቡት። አውሮፕላን የሌለበት ዘመን ላይ ብፈጠር ብላችሁ አስቡት። ምን ሊውጣ እንደሚችል ወይ ደግሞ እንዴት ህይወት ከባድ ልትሆን እንደሚችል፣ እንዴት ረዥም ርቀት በፈረስና በጋሪ ልንጓዝ እንደምንችል። ሞባይል የሌለበት ጊዜ አስቡ። የምንወደው ሰው ሩቅ አገር ሆኖ ምን ይግጠመው፣ ምን ይቸግረው communicate ማድረግ የማንችልበት ዘመን አስቡት። ስለዚህ ህይወት አሁን more የተሻለ opportunity፣ የተሻለ ኢንተርኔት፣ ሌላው ዋናው የረሳሁት ነገር አሁን communicate የምንደራረግበትና አሁን የምንገናኝበት፣ እኔ መልእክቴን የማስተላልፍበት፣ እናንተ መልእክቴን የምትረከቡበት ይህ ኢንተርኔት የመሰሉ ብዙ ሚሊዮነሮችን እና ቢሊዮነሮችን create ያደረገው የዚህ የኢንተርኔት ኢኮኖሚን opportunity አስቡት። ስለዚህ ይህ opportunity ባለበት በዚህ ዘመን ላይ እኛ ጅም፣ ወደ health ኡ ስመለስ፣ ጅም ስፖርት ገንዘብ የለኝም፣ ጊዜ የለኝም ብለን complain የምናደርግበት ጊዜ አይደለም። ምክንያቱም YouTube ላይ ገብተን የተለያዩ exercise ኦችን አውርደን ቤታችን ላይ ስፖርታችንን መጀመር እንችላለን። Atomic Habits ም The Power of Habit ን ብታነቡት ስለ habit formation Switch የሚለውን መጽሐፍ ማንበብ ትችላላችሁ። ብዙ habit formation ላይ ስታነቡ start small ነው የሚሉት። Small atomic የሚያለው ለዛ ነው small። ስለዚህ በቀን ውስጥ 5 ደቂቃ 10 ደቂቃ push up በመስራት in the long run ሰውነታችን ላይ ከፍተኛ ተጽዕኖ ማምጣት እንችላለን። ሁላችን የምናስበው የሆነ ጂም ገብተን 1 ሰዓት 2 ሰዓት ካልሰራን በቃ በህይወታችን ያንን የፈለግነው ነገር ማናገኝ ይመስለናል። ሁላችንም በቶሎ ነገሮች ማግኘት ስለምንፈልግ within flash second። ህይወት ደግሞ እንደዛ አይደለች። ህይወት ሎተሪ አይደለችም። ህይወት ቀስ እያለ ቅርጽ የምናወጣላት አንድ ወጥ ድንጋይ ናት። ያ ወጥ ድንጋይ chip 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 እያደረግን እየቀረፍን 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 የሆነ ያማረ ልዩ የህይወታችን ውብ ድንቅ አርቲስቲካዊ ቅርጽ የምንሰራው የራሳችን ህይወት የራሳችን ያ ወጥ ድንጋይ የራሳችን ማንነት ነው። ጊዜ ይወስዳል። እሱ ደግሞ ሎተሪ አይደለምና ማለት ነው። ስለ lottery versus sculpture ወይም ደግሞ ይህንን አሁን ቅድም ያነሳሁትን ሀሳብ በሰፊው በሌላ ቪዲዮ እንነጋገራለን። ጣል ያደርኩት ግን ነገሮች ሀሳቦቹ በግልጽ እንዲያበራላችሁ በግልጽ ነገሮችን clear እንዲያደርግላችሁ ማለት ነው። እና ስንነጋገር እና ወደ ዋናው ሀሳብ ስንመለስ ይህ ነው learned helplessness፣ ጥገኝነት ወይም ደግሞ ተረጅነት አስተሳሰብ። ባለፈው የሆነ ቲክቶክ ቪዲዮ እያየው የሆነ በጣም ይሄ I think ከንስር ከፍ ያለ ይሄ በሰውነት እና በግዝፈት አንጻር ከንስር ሁሉ ከፍ ያለ ወፍ ነው። እና zoo ውስጥ ወይ ደግሞ እንደዚህ ቅድም እንደነገርኳችሁ ልክ እንደ ዝንጀሮቹ ወይ ደግሞ እንደ ውሾቹ ለብቻው በእንክብካቤ ከተማ ውስጥ በሚገኝ የዱር አራዊት መኖሪያ zoo ውስጥ ነው የኖረው ማለት ነው። እና ከእንክብካቤ አድጎ ከፍ ሲል እንትኖች ጋዜጠኞች ያሳደጉት የ zoo ባለቤቶች ምናምን ተሰብስበው ተራራ ጫፍ ላይ ወስዶ በቃ ሊለዩት ማለት ነው። በቃ ቻው ብረር በነፃነት ኑር ብለው ሊለዩት ወፉን ሲለቁት ሊበር ተንደረደረና፣ ትልቅ እኮ ነው፣ በጣም ግዙፍ ክንፉ ራሱ ምን እንደሚያክል ማለት ነው። ሊበር ተንደረደረና ጫፍ ላይ ተራራው ጫፍ ላይ ሲደርስ አቃተው። እንዲህ እንዲህ ይላል፣ መብረር አልቻለም። በቃ አቃተው። ስንት ሰዓት ሙሉ እንዲህ ብሎ የሚገርማቸው አልበረረም ማለት ነው። ልክ እኛም እንደዛ ነው። ብዙ ልክ እንደዛ ወፍ መብረር የምንችል እጅግ ልዩ የሆነ ውስጣችን እምቅ ኃይል እያለ ገና ከቤተሰብ ከእናታችን ማህፀን ስንወጣ ቤተሰብ በሱ ደካማ፣ አሁን ስለ ቤተሰብን attack እያልኩኝ አይደለም፣ ግን ብዙ ቤተሰብ ውስጥ ያለውን ችግር ሁላችንም እናውቀዋለን። ቤተሰቦቻችን ከእነሱ ቤተሰቦቻቸው የተረከቡ ስለሆነ ማለት ነው። ቤተሰቦቻቸው ውስጥ እጅግ መልካም የሚያማምሩ ብዙ ገጸ በረከቶች ቢኖሩም አሁን ላለንበት የማህበረሰባዊና የህይወታችን የምንመረምርበት ልዩ የግል ዶክተር time ላይ ስለሆነ ማለት ነው። ስለዚህ ወደ ቤተሰብ ስንመለስ ከእናት ሆድ ማህፀናችን ስንወጣ የቤተሰብ የእናታችንን፣ የአባታችንን፣ የአክስታችንን፣ የአጎታችንን እንዲሁም ዙሪያችንን ያሉ የሰፈራችንን፣ ከዛ ደግሞ ከሰፈራችን ደግሞ ስንወጣ የትምህርት ቤታችን አስተማሪዎችና ተማሪዎችን ማንነት ወይም ደግሞ ዙሪያ አስተሳሰብን ይዘን reflect የምናደርገው ማለት ነው። ይህንንም scientifically የተረጋገጠ ሀቅ ነው። ሄለን ፊሸር የምትባል sociologist እሷ አንዷ ያጠናችው ስለ ፍቅር ግንኙነት ነው። ግን ያ የፍቅር ግንኙነት ላይ ያጠናችው ጥናት ለሁሉ ነገር apply ያደርጋል። ምን ብላ ያጠናችው? ከልጅነታችን ስንወለድ ቤተሰባችን ውስጥ በምናየው የፍቅር ግንኙነት፣ በእናት በአባታችን ባለ የትዳር ግንኙነት ሊሆን ይችላል፣ ወይም ደግሞ የማህበራዊ ግንኙነት love map form እናደርጋለን። የፍቅር map፣ የፍቅር ካርታ ማለት ነው። ያን የፍቅር ካርታ ተከትለን ወደፊት ባደግንበት ሰዓት በትዳር ህይወታችን የምናንጸባርቀው ማንነትና የህይወት አካሄድ ብዙ ጊዜ ከዛ ከልጅነት የወረስነው ነው። ስለዚህ ምን ይባላል? The tyranny of our upbringing ወይም ደግሞ dictatorship of our birth environment ማለት ነው። ስለዚህ በ dictatorship ነት አንዳንድ ያደግንበት የህይወት መስመር ከፍተኛ የሆነ የአስተሳሰብ እና የስኬት የህይወት ካርታችን ላይ ትልቅ ተጽዕኖ እንደሚያሳድርብን ማወቅ አለብን። ያንን ካላወቅን፣ ምክንያቱም የትኛውን በሽታን እኮ መጀመሪያ diagnose ካደረግነው ወይም problem ኡን ካወቅነው በኋላ ነው prescribe የምናደርገው፣ ወደ መድኃኒት የምንሄደው። ስለዚህ የችግሩን መነሻና ችግሩን understand ካደረግን፣ okay ከቤተሰቤ ከእናቴ ይህንን የተሳሳተ የገንዘብ አስተሳሰብ ወስጃለሁ፣ ከቤተሰቤ ከእናቴ ከአባቴ የተሳሳተ የፍቅርና የትዳር ህይወት አመራርን ወስጃለሁ። ከዚህ ይህን አስተሳሰብ መጣል አለብኝ፣ ይህን አካሄድ መተው አለብኝ ብለን በኃይልና በእውቀትና በጥበብ የምንመራበት መንገድ የዛን ሰዓት ችግሩን ስናቅ ነው ማለት ነው። ሌላው ደግሞ የ education system ኣችን ነው። እስቲ የ education system ኣችን ራሱ ጥገኝነትና ተረጅነትን ወይም ደግሞ learned helplessness እንዴት እንዳስተማረን አሳይቼ መጨረሻ ሀሳባችንን ቪዲዮ እንጠቀልላለን ማለት ነው። ለምሳሌ education ላይ የተማርነው ምንድን ነው? እኛ ቦርሳችንና ደብተራችንን መጽሐፋችንን ይዘን ወደ ትምህርት ቤት እንሄዳለን። ከዛ ልክ ትምህርት ቤት ስንደርስ አስተማሪው ራሱ የትምህርት ሚኒስቴር ያዘጋጀው መጽሐፍ አንብቦ ወይ ደግሞ ራሱ አዘጋጅቶ እሱ የመረጠውን እሱ ባሰበው ጊዜና አካሄድና በመረጠበት የማስተማር መንገድ እኛ ቁጭ እንላለን። እሱ ነው feed የሚያደርገን። ያ ማለት ምንድን ነው? ይህ ምንድን ነው የሚያስተምረን? Education ራሱ ምንድን ነው የሚያስተምረን? Education ስንማር ገና ከ KG ጀምሮ እስከ መጨረሻ እስከ ዩኒቨርሲቲ የሚያስተምረን ጥገኝነትና ተረጅነትን ነው። ከራሳችን ተነስተን ይሄን መማር እፈልጋለሁ፣ ይሄ ነገር ይሄ እውቀት የሚገኘው የቱ ጋ ነው፣ ማን ጋ ነው፣ የትኛው library ነው፣ የትኛው መጽሐፍ ላይ ነው ብለን ተነስተን ራሳችን እውቀትን የምንፈልግ፣ ፍኖተ ጥበብን የምንፈልግ፣ የእውቀት መንገድን የምንፈልግ ሰዎች አይደለንም፣ ወይም ደግሞ እንዳንሆን አድርጎናል። ስለዚህ አስተማሪ ሰጠንን እንቀበላለን፣ መልሰን እንተፈዋለን ፈተና ላይ ማለት ነው፣ እናነበንብና ማለት ነው። ስለዚህ ብዙዎቻችን ለዚህ ነው ብዙ ሰው ከተመረቀ በኋላ አንድ ሁለት መጽሐፍ እንኳን የማያነበው። በመጀመሪያ ደረጃ የ education system design የተደረገው በቅጣትና ሰዎች የማይፈልጉትን ተፈጥሯቸው፣ መክሊታቸው፣ ስጦታቸው ባልሆነ ነገር ላይ ገብተው የሆነ ዲግሪና ወረቀትና ሰርቲፊኬት ይዘው የሆነ ቦታ ተቀጥረው የማይፈልጉትን ስራ እንዲሰሩ more push የሚያደርግ ነው። ታዛዥ ሮቦቶችን የሚያደርግ system ስለሆነ ማለት ነው። ስለዚህ እውቀትን እንኳን እያጎረሱ ነው ያሳደጉን ማለት ነው። ልክ እንደዛ ነው። በቢዝነስ ላይ ያላችሁ ሰዎች ለምሳሌ ያክል የራሳችሁን ቢዝነስ የጀመራችሁ ደግሞ ቢዝነሳችሁ business by the way any business maturation cycle አለው። መጀመሪያ ለምሳሌ እድሉ ገጥሟችሁ የሆነ ቢዝነስ ገብታችሁ ትርፉን፣ ገጸ በረከቱን፣ አሸናፊነቱን እያጣጣማችሁ ሊሆን ይችላል። ግን ቢዝነስ የፈለገ ብትቆዩ፣ እንዳውም ባለፈው የኤርሚያስ አመልጋውን የለቀቀው የ digital school አለ፣ ዲጂታል ትምህርት ቤት School of Clouds ይባላል። እዛ ላይ ከፍዬ training ኡን የ business entrepreneurship training ኡን እየወሰድኩ፣ ምክንያቱም I'm always learning machine፣ ሁሉ ጊዜ ራሴን update አደርጋለሁ፣ ሁሉ ጊዜ አነባለሁ፣ ሁሉ ጊዜ ራሴ ላይ invest አደርጋለሁ። የምታነቡት ራሳችሁ ላይ invest የምታደርጉት ከዛ ያነበባችሁትን ለመተግበር በምትንቀሳቀሱበት ጊዜ እናንተ unstoppable force ናችሁ። በእውቀት እና በድርጊት የሚመራ ሰው ሁል ጊዜ አእምሮ ብሩህ ነው። እንቅስቃሴውም ሁል ጊዜ በጥበብ ብርሃን የሚመራ፣ ጨለማ ሊያቆመው የማይችል ጠንካራ የሆነ ልዩ ኃይል ነው ማለት ነው። ስለዚህ ወደዛ ሀሳብ ስመለስላችሁ ኤርሚያስ አመልጋ ምን አለ? ብዙ ጊዜ ሰዎች አለ ቢዝነስ ላይ ለምሳሌ ያክል እኔ ሃይላንድን እንደጀመርኩኝ competition ወይም ተወዳዳሪ በ4 ዓመት ውስጥ already መጥቶ ከኔ ጋር መወዳደር ጀምሯል አለ። ልክ ያንን already እኔ አስቀድሜ ያውቅ ነበር አለ። ከዛ በኋላ እንደውም እኛ ሀገር ካለው ያለ የቢዝነስ እውቀት፣ የቢዝነስ እንቅስቃሴ ብልጠትና አካሄድና በእውቀት መመራት አለመቻልና ወይም ደግሞ አንዳንዴ ያለው የቢዝነስ ክፍተት 4 ዓመት አስቆያቸው እንጂ የኔ ሃይላንድ ተፎካካሪዎች በጣም ከዛ ባነሰ ፍጥነት ሊመጡ ይገባ ነበር ያለው። ከ10 ከ20 ዓመት በኋላ ደግሞ ሙሉ ለሙሉ የውሃ ኢንዱስትሪ mature እንደሚያደርግና ብዙ ፋብሪካዎች እንደሚከፈቱ አቅ ነበር ብለዋል። ስለዚህ ያንን የመጀመሪያውን cycle ቢዝነሳችሁ successful የሚሆንበት ያንን cycle ልክ እንዳለፋችሁ ራሳችሁ ያንን ቢዝነስ innovate ማድረግ ካልቻላችሁ፣ ያላችሁበትን የሄዳችሁበትን የቢዝነስ አካሄድ ቀይራችሁ የተሻለ ከቴክኖሎጂ ካለው የ market demand እና ካለው አካሄድ አንጻር ራሳችሁን adapt እያደርጋችሁ በእውቀት፣ በአካሄድ፣ በ innovation፣ በ marketing፣ በ sales፣ በ product development፣ በ team፣ በ leadership፣ በ management ኡ እንዳለ በቴክኖሎጂ እንዳለ ራሳችሁን እያሻሻላችሁ ካልሄዳችሁ ሌላ በሚመጣ የውጭ competition ወይም ደግሞ ሀገር ውስጥ ባለ አዲስ ጀማሪም ሊሆን ይችላል በተሻለ አካሄድ በሚመራ አንድ የቢዝነስ ተፎካካሪያችሁ ከጨዋታ ውጭ ትሆናላችሁ ማለት ነው። ስለዚህ ቪዲዮን ሳጠቃልለው ሁላችንም ከጥገኝነት፣ ከተረጅነት፣ ከይገባኛል አስተሳሰብ ወጥተን እንደነዛ ዝንጀሮዎች፣ እንደነዛ monkey ዎች፣ እንደነዛ ወፍ፣ እንደዛ መብረር እንዳቃተው ወፍ መብረር እየቻለ እንደዛ train እንደተደረጉት ውሾች እኛም የራሳችን የእስረኛ የራሳችን የፈጠርነው ካቴና ውስጥ ወይም ደግሞ እስር ቤት ውስጥ ራሳችንን እንዳናገኘው መጠንቀቅ አለብን። ያለብንን የ train የተደረግነውን የከንቱ አስተሳሰቦችን በደንብ መለየት አለብን። ከለየን በኋላ ደግሞ በአዲስ ልክ አሁን እንደምነግራችሁ እንደማወራችሁ በእንደዚህ አይነት ልዩ ሀሳቦች በእኔ YouTube ላይ almost every 2 days በ2 ቀን አንዴ አንድ ቪዲዮ ለመልቀቅ አስባለሁ። የኔ የማነሳቸው ሀሳቦች science based የሆኑ ናቸው። በህይወቴም ራሴን ህይወት የቀየሩ ናቸው። እንዲሁም ደግሞ አሁን currently experiment እያደረኳቸው ወይ ደግሞ እያደረኩባቸው ያሉ ሀሳቦች ናቸው። ብዙ ቢሊዮነሮች፣ ሚሊዮነሮች፣ ከ12 በላይ mentor ኦች አሉኝ ብያቸዋለሁ። ኦንላይን እኔን train የሚያደርጉኝ ከዜሮ አሁን ላለሁበት ደረጃ ያደረሱ ናቸው። ስለዚህ እናንተም በህይወታችሁ ውስጥ ያንን ፍሬ እንድታዩ እነዚህን ከበድ ያሉ ግን ደግሞ በደንብ ለተረዳቸውና ከመረዳትና ከ philosophy ሀሳብ በላይ ደግሞ አውርዶ መሬት ላይ ለተጠቀመባቸው የአእምሮን ያለውን ግድፈት እና unnecessary ነገሮች እንደ ሳሙና ተጠቅሞ አእምሮን ላጠበባቸው ሰው በጣም ህይወት ይቀይራሉ። እና በ2 ቀን ወይ በ3 ቀን አንዴ እንገናኛለን። ሙሉ እንደዚህ ረዘም ያለ ቪዲዮ ለቅላችኋለሁ። ቲክቶክ ላይም አለው። ቲክቶክ ላይ ደግሞ እንደዚህን ሀሳቦች እየጨመኩኝ በ1 ደቂቃ በ3 ደቂቃ እለቅላችኋለሁ። እንደምትወዱት ተስፋ አደርጋለሁ። Any አስተያየት ካላችሁ፣ comment ካላችሁ comment ላይ ጥያቄዎቻችሁን፣ ሀሳባችሁን አስፍሩልኝ። Subscribe አድርጉ አዳዲስ ቤተሰቦች ካላችሁ። ስላዳመጣችሁኝ አመሰግናለሁ። ቢጸ ተስፋ ይባላለው። የ business consultant expert እንዲሁም personal development expert እና trainer ነኝ። ከኔ ጋር live seminar ላይ ተገናኝታችሁ መሰልጠን የምትፈልጉ እንዲሁም ደግሞ ከኔ ጋር አለም ሲኒማም ሊሆን ይችላል፣ ብሔራዊ ቲያትርም ሊሆን ይችላል። Live ተገናኝታችሁ መሰልጠን ለምትፈልጉ ከስር ስልኬን አስቀምጣለሁ። ቴሌግራም ላይ ገብታችሁ ስማችሁን ከስልካችሁ ጋር ማስመዝገብ ትችላላችሁ። ምክንያቱም በቀጣይ አንድ ወር ውስጥ live seminar አዘጋጃለሁ። አሁን እነዚህን የማወራቸውን ሀሳቦች step by step በ slide እዛው በደንብ exercise እያደረግን ከተለመደው የ motivation እና የራስን በማሳደግ አሰጣጥ practically መሬት ላይ የወረደ እዛው በዛው revolutionary change የምታገኙበትን እጅግ አዲስ የራስን በራስ የማሳደግ ቴክኖሎጂ ሀሳቦችን ከ10 ዓመት በላይ research ያደረኳቸውን በ live seminar ላይ እንገናኛለን። ስላዳመጣችሁኝ አመሰግናለሁ። እስቲ comment ላይ ገብታችሁ ጥገኛ የሆናችሁበትን ወይም ደግሞ like learned helplessness የሆናችሁበትን፣ ተረጂ የሆናችሁበትን ወይም ደግሞ በአእምሮ ታስሯል የምትሉበትን የህይወት ዘርፍ፣ ማለትም በገንዘብ ሊሆን ይችላል፣ በጤናችሁ ሊሆን ይችላል፣ በ relationship ኣችሁ ሊሆን ይችላል፣ በደስተኝነታችሁ ወይም በመንፈሳዊ ህይወታችሁ ሊሆን ይችላል። Comment ላይ አድርጉ፣ ተወያዩበት። በቀጣይ ዩቲዩብ ቪዲዮ እስክንገናኝ ቸር እንሰንብት።